ከ14 ዓመታት የፖለቲካ እንዲሁም የዲፕሎማሲ ጫና በኋላ የታላቁ ህዳሴ ግድብ ሲጠናቀቅ እነዚህ የምትመለከቷቸው የግድቡ ሰራተኞች ታሪክን ጽፈዋል። እንደጀመርነው
በትክክል የታላቁ ህዳሴ ግድብ ተጠናቋል። ነገር ግን እነዚህ ውድ የኢትዮጵያ ልጆች ከልጆቻቸው፣ ከቤተሰቦቻቸው፣ ከወዳጆቻቸው ርቀው በአስቸጋሪው የአየር ንብረት ኢትዮጵያ የጣለችባቸውን አደራ ለመወጣት ዋጋን ከፍለዋል። የህዳሴ ግድብ ግንባታ የሁሉም ብሔር ብሔረሰቦች አሻራ ያረፈበት፣ የዳግማዊ አድዋ ድል የተረጋገጠበት ስፍራም ስለመሆኑ አጠያቂ አይደለም።
የሁሉም ብሔር ብሔረሰብ ስብስብ ናት። ስለዚህ ሁሉም አሻራው አሳርፈዋል።
በጣም ደስ የሚለው ትንሹ ኢትዮጵያ ማለት ትችላለህ እዚህ ያለ ነው ማለት ነው። ሁላችንም በአንድነት በቁርጠኝነት ስንሰራ የነበርን ሰዎችንና የሁሉም አሻራ ያረፈበት ግድብ ነው።
ሳሊኒ ነው construction ኑን የወሰደው እንላለን፣ ግን 90% ኡን እየሰሩ ያሉት construction ኑ ላይ፣ civil construction ኑ ላይም ኢትዮጵያውያን ናቸው። አብዛኞቹ ትክክለኛውን እጃቸው ያረፈው የኢትዮጵያውያን ነው።
የታላቁ ህዳሴ ግድብ መጠናቀቅ አሁን ላይ የሁሉም የደስታ ምንጭ ሆኗል። ምክንያቱም በዚህ የጉባ ሸለቆ የማይረሱም ክፉና ደግ ቀናትን የግድቡ ሰራተኞች አልፈዋልና ነው።
አሁን ግድብ ያለቀ ያለ እኛ አሁን በቃ ለምርቃት በጣም ዝግጁ ነው እኛ ላይ ያለ በጣም ደስተኛ ይሰማኛል። ለኛ አሁን ለክልል ተወላጅ ማለት ነው በጣም ይሰማል እኛ።
በመጨረሻም አለቀ እጅግ በጣም ደስ በሚል ሁኔታ። More እንደውም እኔ ከመጣው ጀምሮ ነው ብዙ ነገር የነበረውና በብዙ ነገሮች ላይ involved ሆነን ነበርና ከዛ በኋላ አሁን አልቆ ስናየው በጣም huge ትልቅ ደስታ ነው የሚሰማን።
በጣም ሙቀታማ ከመሆኑ አንጻር በጣም ብዙ ውጣ ውረድ ነበረው። ግን ሰራተኛው ደግሞ እርስ በርስ በጣም የሚተባበር ነው፣ የሚተጋገዝ ነው። በቃ የ family ማለት የ family ቤተሰብ የቤተሰባዊ ትግግዝና ትብብር ነው የነበረው። በጣም ደስ ይላል።
8 ዓመት ያህል ሰርቻለሁ እዚህ። በጣም ደስተኛ ነኝ። አንድ ነገር የጀመርከው ነገር ፍጻሜው ስታይ በጣም ደስተኛ ነው የምትሆነው። ያው ለእኔ ብቻ ሳይሆን ለመላው ኢትዮጵያ ሕዝብ ደስ እንደሚለው ተስፋ አደርጋለሁ እና እዚህ በመሳተፌ በጣም ደስተኛ ነኝ። ደስታ ይሰማኛል ማለት ነው።
የታላቁ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ግንባታም ለኢትዮጵያውያን ባለሙያዎችም የእውቀት ሽግግርን የፈጠረም፣ ለቀጣይ ሀገራዊ ፕሮጀክቶች ደግሞ ልምድ የተወሰደበትም ሆኗል።